የክረምት መግባትን ተከትሎ ከሚመጡና ከሚባባሱ በሽታዎች መካከል የመተንፈሻ አካል መታወክ ቅድሚያ ስፍራውን እንደሚወስዱ የሚገልጹት የሕክምና ባለሙያዎች እነዚህ የበሽታ አይነቶች በዝናባማዎቹ ወራቶች ልዩ ጥንቃቄ የሚያስፈልጋቸው ስለመሆናቸው ይናገራሉ። ኤኤምኤን በየካቲት 12 ሆስፒታል በመገኘት በጉዳዩ ዙሪያ ህሙማንንና የሕክምና ባለሙያዎችን አነጋግሯል።
አሁን እዚህ ከገባው እንግዲህ 20 ምናምን ቀኔ ነው አልጋ ላይ ሆኜ፣ አልጋ 20 ምናምን ቀን ሁላ ኦክሲጅን ላይ ነኝ እና በቃ ክረምት ላይ ይብስብኛል። አዋራ፣ ሽታ፣ መጥፎ ሽታ ምናምን ነገር እኔ allergic ነው። ልቤን ያፈነኛል፣ ያስጨንቀኛል። በቃ ብዙ ነው ስቃይ ነው።
ቀዝቀዝ ሲል በጣም ኃይለኛ ሳል አለኝ፣ ያስቸግረኝ ነበር በጣም።
በዚህ ወቅት ብዙ አይነት ህመሞች ታካሚዎቻችን ላይ ይከሰታሉ። ከዚህ በፊት የነበሩ ህመሞችም ይብሳሉ። በተለይ ደግሞ የመተንፈሻ አካል ህመሞች ባስ ይላሉ። ለምሳሌ አስምን በምናይበት ሰዓት ብዙ የአስም ታካሚዎች ከ10ሩ 7 አካባቢ የሚሆኑት አብዛኛውን ጊዜ የቅዝቃዜ ሲኖር፣ ክረምት ሲኖር ህመማቸው እንደሚብስ ይናገራሉ አንዳንድ ጥናቶች እንደሚያመለክቱት። እንግዲህ የአስም በሽታ በጣም በስፋት የሚታይ የመተንፈሻ አካል ህመም ነው። ይህ ህመም በተለያዩ ምክንያቶች ይብሳል። ዋነኛው ቅዝቃዜ ነው ማለት ነው እና ቅዝቃዜም ይህን ህመም የሚያባብስበት ዋነኛው ምክንያት ምንድን ነው? የመተንፈሻ አካል ላይ ቁስለት ያመጣል ወይም inflamed እንዲሆን ያደርጋል የመተንፈሻ አካልን።
በተለይም ማህበረሰቡ በዚህ በክረምት ወቅት ከሚከሰቱ በሽታዎች ራሱን እንዲጠብቅና ጥንቃቄ ሊያደርግ እንደሚገባ ዶክተር ሰላም ቦጋለ አስገንዝበዋል።
ሰዎች እንግዲህ ይሄ በሚሆንበት ሰዓት የተለያየ ጥንቃቄ ማድረግ አለባቸው፣ አስማቸው እንዳይብስ ማለት ነው። ለምሳሌ ቀድመው ከቤት መውጣት የሚያስፈልጋቸው ከሆነ፣ በስራ ወይም በተለያየ ምክንያት ከቤት የሚወጡ ከሆነ ቀድመው የአየር ጸባዩን ቢያውቁ ጥሩ ነው። ለምሳሌ አንዳንድ ጊዜ ዝናባማ ነው ይባላል። አንዳንድ ጊዜ የቅዝቃዜውን መጠን፣ የሙቀት መጠኑን ሚዲያዎች፣ የተለያዩ ተቋማት ሪፖርት ያደርጋሉ። እሱን ማወቅ ይጠቅማል። ምክንያቱም ሲወጡ ድንገት ቢያፍናቸው እንኳን ማስታገሻዋን፣ የምትነፋዋን ማስታገሻ ይዘው መውጣት ይችላሉ፣ በኪሳቸው ወይም በቦርሳቸው ማለት ነው። ይህም ከከፋ ህመም ይከላከላቸዋል ማለት ነው። ከዚህ በተጨማሪ ለወይዘሮ ወይም ደግሞ ለከባቢው አየር ጠባይ የሚሆን አለባበስ መልበስ ይኖርባቸዋል። ለምሳሌ scarf ነገር ፊት አፍና አፍንጫን ሸፈን ማድረግ በ scarf ነገር ሊሆን ይችላል። እንዲሁም ማስክ ማድረግ ቀዝቃዛው አየር ወደ ሰውነታቸው በብዛት እንዳይገባ ያደርጋል፣ ወደ መተንፈሻ አካላቸው ማለት ነው። ከዚህ በተጨማሪም ኢንፌክሽኖች እንደ ጉንፋን ያሉ ህመሞች አስምን ስለሚያባብሱና በክረምት ወቅት በስፋት ስለሚታዩ ማስክ ማድረጉ ይህንንም ይከላከላል።